ሰላም ጤና ይስጥልኝ። የማገር መገናኛ ቤተሰቦች የዕለቱን አበይት መረጃዎች ይዘንላችሁ ቀርበናል። ከመረጃዎቻችን ጋር አብራችሁን ቆዩ። በመረጃዎቻችንም በሸዋ ይፋት ተጀምሮ የነበረው አርሶ አደሮችን ትጥቅ የማስፈታት እንቅስቃሴ ስለመክሸፉ፣ በሀርቡ በእስር በሚገኙ ፋኖች ላይ ድብደባ ስለመፈጸሙ፣ ጋዜጠኛ ተመስገን ደሳለኝ በእስር ቤት ስለመደብደቡ፣ የባልደራስ ፓርቲ ከፍተኛ አመራር በእስር ቤት ምግብ እንዳይገባለት ስለመከልከሉ፣ መንግስት ከ100 በላይ መገናኛ ብዙሃንን ሊያፍን እንደሚችል ስለማሳወቁና መሰል ጉዳዮችን እንዳስሳለን። አብራችሁን ቆዩ። በሸዋ ይፋት አርሶ አደሮችን ትጥቅ ለማስፈታት የተደረገ ሙከራ ከሸፈ። በሰሜን ሸዋ ዞን ይፋት ቀወት ወረዳ አርሶ አደሮችን ትጥቅ ለማስፈታት በአገዛዙ ታጣቂዎች የተደረገ ሙከራ በፋኖና በህዝብ ተቃውሞ መክሸፉ ታውቋል። ሸዋሮቢትን ጨምሮ በተለያዩ የዞኑ ከተሞች ፋኖችንም ትጥቅ የማስፈታት አዝማሚያዎች እንደነበሩ፣ ነገር ግን ድርጊቱ ግልጽ ጦርነት የሚያስከፍት መሆኑን የተረዳው አገዛዙ ለጊዜው በህዝቡና በፋኖች ጥንካሬ በተግባር ወደ ማስፈታት አለመግባቱን የመረጃ ምንጮች አረጋግጠዋል። ይህ አርሶ አደርን ትጥቅ የማስፈታት እንቅስቃሴ በተለያዩ የአማራ ክልል ከተሞች ሲሞከር እንደቆየና እንቅስቃሴው በህዝቡ ቁጣ እንደከሸፈ ማገር መገናኛ በተለያዩ ዕለታዊ ዘገባዎቹ ሲያደርስ መቆየቱ ይታወሳል። በሀርቡ ከተማ በእስር ላይ በሚገኙ ፋኖች ላይ ድብደባ ተፈጸመ። በደቡብ ወሎ ዞን ቃሉ ወረዳ ሀርቡ ከተማ ከሰሞኑ በአብይ መንግስት አፋኝ ቡድን ተይዘው በእስር ላይ በሚገኙ የፋኖ አባላት ላይ ድብደባ እንደተፈጸመ የማገር መገናኛ ምንጮች ተናግረዋል። እንደ ምንጮቹ ገለጻ በቃሉ ወረዳ ሀርቡ ከተማ ትናንት ማምሻውን ጀምሮ በእስር ላይ በሚገኙ የአካባቢው የፋኖ አባላት ላይ ከባድ ድብደባ እንደተፈጸመባቸው፣ በተጨማሪም ድብደባ ከተፈጸመባቸው ፋኖች ውስጥ የአንድ የፋኖ አባል ህይወት በአስጊ ደረጃ ላይ እንደሆነና በደሴ ሆስፒታል እንደሚገኝ ጠቁመዋል። ጋዜጠኛ ተመስገን ደሳለኝ ድብደባ ተፈጸመበት። ጋዜጠኛ ተመስገን ደሳለኝ ዛሬ ግንቦት 25 ቀን በእስር ቤት ውስጥ ድብደባ እንደተፈጸመበት ወንድሙ ታሪኩ ደሳለኝ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ አስታውቋል። ጋዜጠኛ ተመስገንን ለመጠየቅ ወደ ሶስተኛ ፖሊስ ጣቢያ ያመሩት ቤተሰቦቹ የእስር ቤቱ ቤተሰብ መጠየቂያ ቦታ ለማነጋገር አመቺ ስላልሆነና ጋዜጠኛ ተመስገን ከዚህ በፊት በእስር ላይ ሳለ ባጋጠመው ችግር ከርቀት መስማት ስለሚያስቸግረው የዕለቱን ተረኛ ፖሊስ ቀረብ ብሎ ማናገር እንደሚችል ሲጠይቀው ሁለት ፖሊሶች በእስረኞችና በቤተሰቦቹ ፊት እንደደበደቡት ወንድሙ ተናግሯል። ታሪኩ የተፈጠረውን ክስተት ሲያስረዳ ዛሬ ግንቦት 25 ቀን 2014 ዓ.ም በተለምዶ ሶስተኛ ፖሊስ ጣቢያ ተመስገንን ለመጠየቅ ተገኝቶ እንደነበረ ገልጾ በእስር ቤቱ ውስጥ በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ ርቀት ስላለ በታሳሪና በጠያቂ መካከል ንግግር ለማድረግ እጅግ አዳጋች ነው። ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው የጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል። ይሄ በመሆኑ ተመስገን ለፖሊሱ ትንሽ ቀረብ ብሎ ቢያወራኝ ሲለው ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ፣ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት ደብድበውታል። ይህ ሲሆን የሌሎቹ እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል። ከቆይታ በኋላ በቢሮ ውስጥ ተመስገንን ስናገኘው የግራ አይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል። የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን እንድታውቁልን ማጣራት አድርጋችሁ ለሕዝብና ለሚመለከተው አካል እንድታደርሱልን ሲል ወንድሙ በማህበራዊ ትስስር ገጹ ባሰፈረው ጽሑፍ ጥሪውን አስተላልፏል። ይህ በእንዲህ እንዳለ ጋዜጠኞች ከስራቸው ጋር በተያያዘ ክስ ከመቅረቡ በፊት ለእርስ በርስ የቁጥጥር ስርዓት ሊቀርቡ ይገባል ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አሳስቧል። ሰሞኑን የኢትዮጵያ መንግስት በተለያዩ የመገናኛ ብዙኃን ላይ የሚሰሩ 18 ጋዜጠኞችን ሕግ ከማስከበር እንቅስቃሴ ጋር በተያያዘ በቁጥጥር ስር በማድረጉ የኢትዮጵያ መገናኛ ብዙኃን ምክር ቤት ጉዳዩን በቅርበት እየተከታተለ እንደሚገኝ ምክር ቤቱ አስታውቋል። በተያያዘ ዜና የባልደራስ ለእውነተኛ ዴሞክራሲ ፓርቲ አመራር አቶ ስንታየሁ ቸኮል በባህር ዳር ታስሮ በሚገኝበት አንደኛ ፖሊስ ጣቢያ ውስጥ ከአስተዳደሩና ከፖሊስ አዛዡ እገልሃለሁ ምንም አታመጣም የሚል ማስፈራሪያ እየደረሰበት እንደሆነ እንዲሁም ምግብ እንዳይገባለት እንደተከለከለ ምንጮች ለማገር መገናኛ ተናግረዋል።
ጉዳዩን ለማገር መገናኛ የገለጹት ምንጮቹ አሁን ዛቻው ከስንታየሁም አልፎ በጣቢያው ወደሚሰሩና በእርሱ እዝ ስር ወዳሉ ፖሊሶችም እንደተስፋፋና በትናንትናው ዕለት የፖሊስ ጣቢያው ምክትል አዛዥ አራት የፖሊስ አባላትን በማስጠራት ስንታየሁ ቸኮልን ትደግፋላችሁ በሚል ከስራ ሊያባረራቸው እንደሚችል እንዳስፈራራቸው ተናግረዋል። አራቱ ፖሊሶች እነዚህን ወንጀለኞች የምትደግፉ ከሆነ ይህንን ድርጊታችሁን በድጋሚ ማየት አንፈልግም፣ ውሳኔያችን ከስራ እስከ ማባረር ነው የሚል ማስጠንቀቂያ እንደተሰጣቸውም ተገልጧል። ይህ በእንዲህ እንዳለ ከግንቦት 9 እስከ ግንቦት 11 2014 ዓ.ም ድረስ በቁጥጥር ስር ውለው ከነበሩ አባላቶቹ መካከል 17 ያህሉ መለቀቃቸውን ባልደራስ ለእውነተኛ ዴሞክራሲ ፓርቲ አስታወቀ። ፓርቲው በዋስ ከተፈቱት ሰዎች መካከል አራቱ አባላቱ መሆናቸውን አስታውቋል። ከካራማራ ድል በዓል ማክበርና ከሰሞነኛው የአፈና ዘመቻ ጋር በተያያዘ በርካታ አባላቱ መታሰራቸውንና አሁንም በእስር ላይ እንደሚገኙ ፓርቲው ገልጿል። መንግስት ከ100 በላይ የመገናኛ ብዙሃን ድርጅቶችን ሊያፍን እንደሚችል አስታወቀ። የኢትዮጵያ ፌዴራል ፖሊስ ከ100 በላይ የበይነ መረብ መገናኛ ብዙሃንን በህገ ወጥነት ፈርጆ ለመዝጋት እየተንቀሳቀሰ መሆኑን ባወጣው መግለጫ አስታውቋል። ፖሊስ ትናንት ረቡዕ ግንቦት 24 ቀን 2014 ዓ.ም ባወጣው መግለጫ መገናኛ ብዙሃኑን በስም ከመግለጽ የተቆጠበ ሲሆን የመገናኛ ብዙሃን የስርጭት ፈቃድ ያልተሰጣቸው መሆኑን ጠቅሷል። እነኚህ የመገናኛ ብዙሃን ህዝብን ከመንግስት ለመነጠል ይሰራሉ ሲልም በመግለጫው ከሷል። ይህንንም ተከትሎ ፖሊስ 10 ጋዜጠኞችን እንዳፈነ አመላክቷል። ሆኖም ግን አሁን ላይ በመንግስት ታፍነው የሚገኙ የጋዜጠኞች ቁጥር 18 ደርሷል። በፕሬስ ነጻነት አዋጅ መሰረት ማንኛውም ጋዜጠኛ በስራው ምክንያት ቢከሰስ እንኳን ክሱን በውጭ ሆኖ መከታተልና መከራከር እንጂ በእስር ቤት እንዲቆይ እንደማይገደድ የመገናኛ ብዙሃን አዋጁ ይደነግጋል። ከመረጃዎቻችን ጋር አብራችሁን ስለቆያችሁ እጅግ እናመሰግናለን። Like፣ share እና subscribe በማድረግ ፈጣንና ትክክለኛ መረጃዎችን ከማገር መገናኛ ያግኙ።